በጣም ስለተናደዱ የእኛም ባንዲራ እያቃጠሉ ይገኛሉ። ረህመቱላሂ ወበረካቱ ድና የተከበራችሁ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዛ። ኢንሻአላህ ዛሬ ወደ እናንተ አንዳንድ መረጃዎችን ወይም ማስጠንቀቂያዎችን ነግራችኋለሁ ማለት ነው። ይህም ቪዲዮ ሁላችሁም እስከ መጨረሻው መስማት ይኖርባችኋል። አንዳንድ ግብጾች በአሁን ሰዓት ላይ ሀበሻዎች ጋር የሚሰሩ መዝራ የሚሆኑ የተለያዩ ቦታ ላይ ሸሪካም ላይ ይሁን የሚሰሩ ስላሉ እንደዚህ ግብጾች በጣም ስለተናደዱ የእኛም ባንዲራ እያቃጠሉ ይገኛሉ። የእኛዎቹም ደግሞ መልሰው የግብፅን ባንዲራ እያቃጠሉ ይገኛሉ። ይህን የእነሱን ባንዲራ ማቃጠሉ ምናምን ትርጉም የለውም። ያው ባንዲራችን ስላቃጠሉ እኛ የምንሆነው ነገር የለም። አባያችን እየተሞላ ነው፣ ምንም አያመጡም ማለት ነው። ግን ዋናው መልእክቴ ከግብፅ ጋር አሁን በተለይ ሸሪካ ጋር ስትሰሩ አይቷችሁ እቤት ድረስ እስከምገቡ እየተከታተሉ ቤታችሁን የሚጠቁሙ እነሱ ናቸው። ይህንን መረጃ አንዳንድ ልጆች የተናገሩ ይገኛል። በቀጣይ ሁሉንም ቪዲዮ አስገባላችኋለሁ፣ ታውታላችሁ፣ ጥንቃቄም ታደርጋላችሁ ማለት ነው። ስለዚህ አብራችሁ የምትሰሩ በተለይ ወንዶች መዝራ በሸሪካ ውስጥ ያላችሁ እናንተ ሳታስቡት እየሰወሩ ቲክቶክ ላይ ምንም ቢሆን ማለት ነው። እኛ ሀበሻዎች ማሽቃበጥ አይመቸንም ነገር ታውቃላችሁ። ስለዚህ ሳታስቡት ቲክቶክ ላይ መሆን የተለያዩ social media ላይ ልክ እናንተ ሳታስቡትን ይሰወርና ይሰውሩና ይቀርጹና ማለት ነው። ልክ እኛ ፈሪ እንደሆን ይዘው ምናምን እንደዛ አይነት ነገር ለመልቀቅ እየሞከሩ ነው። ገባችሁ? በምንም አይነት መልኩ አበሻ ወንዶች ጥንቃቄ አድርጉ፣ በመዝራ ማለት ነው። ምንም አያመጡ ምንም አያመጡም። አበሻ ወንዶች መቼም ትፈራላችሁ ብዬ አላስብም። ግን አንድ ነገር ማስጠነቀቃችሁ ከሳውዲ መንግስት ጋር እነሱ አንድ ስለሆኑ የተለያየ የሆነ ነገር ፈጥረው ሙሽኪላ ውስጥ አስገብተው እንዳያሳስሯችሁ ጭንቅላታችሁን brain ኣችሁን በደንብ አሰሩት። ምክንያቱም እነሱ ተንኮል እየፈለጋሉ። ምንም አይነት ምጥዋ ቢሆን መስሪ ሆኖ ወላሂ ነው የምላችሁ ለእኛ ክፉ ነው የሚያስቡት። እኔ ስላየኋቸው ነው። እኛ ቤት አንዴ እየሰሩ አይቻቸው፣ ሁላቸው ሙስሊሞች ናቸው፣ ግን ምንም አይነት ኸይር የላቸው መስሪዎች ማለት ነው። ስለዚህ እንዳያሳስቷችሁ በአባይ ጉዳይ ከመጡ እኔ ምን እንዳሌተ አንዴ ልንገራችሁ። መስሪው ነው እኛ ቤት ቤት እየሰራ ነበርና እዛ እያሰራ እያለ ስለ አባይ አነሳ። ስለ አባይ አነሳና ሀዛ አብይ አህመድ مافي كويس سكر አባይ ምናምን አለ። የአብይ አህመድ ብቻ አይደለም አባይ የኢትዮጵያን ሕዝብ በሙሉ ነው ምናምን ነው ያልኩት። በቃ ስለዚህ አብይ አህመድ የጠሉ አስመስለው ውሃውን እኛ ደግሞ እንድናሽቃብጥላቸው ይፈልጋሉ። ስለዚህ ወንዶች ጥንቃቄ አድርጉ ማለት ነው። ሴቶቹን በመዳን ቤት አይታወቅም፣ መዳን ቤት የምትሰሩ ምናምን ስላላችሁ ሰውረው እንዳያወጡላችሁ በምንም አይነት መልኩ እናንተ ጋር መጥተው ቢሰውሩ ምንም ቢሉም ጀግንነታችን ማሳየት አለብን። ለእነሱ አንገት ደፍተን ወደ ካሜራ እንዳያወጧችሁ። ስለዚህ ባንዲራ እያቃጠሉ ይገኛሉ። እኛዎችም መልስ እየሰጧቸው ነው። እስኪ ወደ ቪዲዮ ወስዳችኋለሁ። ሁሉንም ቪዲዮ ተመልከቱ። እያስያዙም ይገኛሉ። መረጃዎች አሉ። ቪዲዮውን ለእናንተ እንድትመለከቱ ጋብዣችኋለሁ። ሰላም አለይኩም።
شوف أنا أول مرة اطلبها منك، بس احنا خدنا حظر اننا شتمنا إسرائيل، فال social media بتاعتهم أساسا احنا مجرد ضيوف عندهم في ال account ده. فاستاذنك بس هتلاقي في ال bio في account بديل هنطلعوا منه live علشان في حفلة بس.
عاش يا ولدي، والله مصر يا أصيل يا ولدي، والله البادي أظلم، ولا علمهم أحسن من علمنا ولا رئيسهم أحسن من رئيسنا، عشان يطلعوا يتبولوا على العلم بتاعنا ويتفوا عليه ويلبسوا رئيس الجمهورية بتاعتنا واحدة ست. ها لا، السن بالسن والبادي أظلم. وبالنسبة للاخوة المصريين اللي بتعلق للراجل ده في التعليقات، لا بلاش كده، لا ده عيب، لا ده فتنة، لا بلاش الشغل اللي قبل الحروب اللي هو الطابور الخامس، تكسير الحماسة بتاعت أبنائنا. لا احنا في حرب، حرب نفسية. الا لما يطلع الثلاث زعماء وزعماء الثلاث دول يقولوا وقف الحرب النفسية اللي في ال social media دي، هنحترم القرارات. لكن طول ما ان اثيوبيا سمح لهم ان يتفوا على علمنا هنولع في علمكم وهنحرقكم.
إحنا مسكنا واحد اثيوبي هنا وما إحنا سايبينه الا لما يجي أبا أحمد ياخده من هنا ويفتح السد عشان هندمروه.
ويفتح السد، والمية تيجي عشان التفاحة عطشان. التفاحة عطشان يا كفره.
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቲክቶክ ጓደኞች እንዴት ናችሁ? ሁላችሁም በያላችሁበት የረበና ሰላም ከእናንተ ጋር ይሁን ማለት ነው እናላችሁት ማለት ነው። ዛሬ የመጣሁበት ምክንያት ምን መሰላችሁ? ያ ጀማዓተል ኸይር ቅድም ላይ ቪዲዮ ለቅቄ ነበረ። የቅድሙ እንዳለ ሆኖ ማለት ነው። አሁን አስቸኳይ ጉዳይ ነው የመጣሁት። እሱም ምንድን ነው? በአብዛኛው በአሁኑ ሰዓት ላይ እንደሚታወቀው ቤት እየተሰበረ ነው ያለው። ዛሬ ላይ ራሱ ቤት የተሰበረ ቤት አለ። እንደውም information ኑ ደርሶኛል። እስከ እነታጠቅ ድረስ አድርሱልኝ አለ ልጁ። እስከ እነታጠቅና እነወሎ ዩቲዩብ በዚህ ዙሪያ ላይ ቢሰሩበት መልካም ነው። ጉዳዩ ምን መሰላችሁ? ቤት እያሰበሩ ያሉት መስሪዎች ናቸው። ከአሁን ፊት ብዙ ጊዜ ተብሏል። ግን አሁን የሚገርማችሁ ነገር ዛሬ አሁን የጓደኛዬ ቤት ይዘህ ሲሰብሩት ማለት ነው።
አብዛኞቹ ቤቱን የሰበሩት መስሪዎች ናቸው። سواق شرطة ብቻ ነው፣ ባስ ይዞ ብቻ ነው እሱ የመጣው።
ቪዲዮን ሁሉንም እንደተመለከታችሁት ነው። ከዚህ ቪዲዮ እንግዲህ ብዙ ትማራላችሁ ብዬ አስባለሁ። በተለይ ሳታስቡ ሰውረው እንዳያወጧችሁ ማለት ነው። የሚጠቁሙም እነሱ እንደሆኑ ሀበሻዎች የተናገሩ ነው። ባንዲራውን የሚያቃጠሉትን አያችሁ። ከዚህ ሁሉም ትምህርት ወስደን እኛ አንበገርም መቼም ቢሆን ማለት ነው። ግን አሁንም በድጋሚ በመጨረሻ የማሳስባችሁ የሆነ ነገር ነካክተው እናንተን እንዳያሳስሯችሁ በሳዑዲ መንግስት። ምክንያቱም እነሱ አንዱ ነዋል በአሁኑ ሰዓት ማለት ነው። እኛ ደግሞ የላይኛው ጌታ አላህ አለን፣ ምንም አንሆንም። የሚንገላቱ በሹርጣ እየያዙ የሚንገላቱ ሀበሾችም ፍትህ እንጠይቃለን እስከ መጨረሻው። ፍትህን ደግሞ የሚሰጠው አላህ ነው። ኢንሻአላህ ሀገራችንን በአላህ ፈቃድ ታድጋለች።
ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። ወላሂ ምን ብዬ እንደምጀምር አላቅም፣ ከየትኛው እንደምናገር አላቅም። ግን እስር ቤት ያሉ ልጆች የምንሰማው ነገር በጣም ጥሩ አይደለም። ሰብአዊነታቸው የተገፈፈ፣ እኔ እንጃ። እንደዚህ ከሆነ በጣም አስቸጋሪ ነው። በዚህ ከቀጠለ፣ በዚህ ሁኔታ ከቀጠለ በጣም ከባድ ነው። ወደ ማን ነው የምንጮኸው? የትስ ነው አቤት የምንለው? ህጻናቶች በራብ እየተሰቃዩ ነው። ትልልቅ ወንድም እህቶቻችን በበሽታ እየተሰቃዩ ሐኪም ቤት የሚወስዳቸው የለም። ብቻ ከየቱን ጀምረን ከየቱን እንትን እንበል። ሴት ልጆች ፓንት እየፈተሹ፣ ጡት ማስያዣ እየፈተሹ ገንዘባቸውን እየወሰዱ ነው ስንል፣ አረ የዚህ ሀገር እንትን እንደዚህ አያደርግም የሚልም አለ። ግን በእርግጠኝነት ነው የምነግራችሁ ነው። ቤተሰብ ካላችሁ ደውላችሁ ጠይቁ። እስር ቤት አንድ ሁለት ሶስት አይደለም፣ በጣም ብዙ ተደጋጋሚ ስልክ ነው እንደዚህ አይነት ስልክ ነው ተደውሎ የተነገረኝ። Record ኡም አለ እኔ ጋር። በጡት ማስያዣ የተደረገ ወርቅ እንኳን ተደብቆ እየተወሰደ ነው፣ እየተፈለቀቀ ከዚህ ውስጥ። አሁን ፓንት ይፈተሻል ብላችሁ ታስባላችሁ? ላቅል አይከብድም? ይህ ምንን ያመለክታል? አሁን ይሄ ምንድን ነው? ስርዓት አልበኝነትን የወረደ ስራ እየተሰራ እኮ ነው። ምናልባት ይህም አይምሯችሁ ላይ ይቀበል ይችላል፣ ግን እዚያ ያሉ ልጆች ቦታው ላይ ያሉ ናቸው ይህን ነገር እየተናገሩ ያሉት በተደጋጋሚ። ይሄ አልበቃ ሲል ደግሞ ታመው እንኳን ሊሞቱ እያጣጣሩ ሞቱ እየተባሉ አንበር 8 A ክፍል አሁን ያሉ ሁለት ልጆች አሉ፣ በሞትና በሽረት ያሉ። በር ደብድበን ሐኪም ቤት እንኳን ኧረ ውሰዱልን ስንላቸው መጥተው ሙቱ ከፈለጋችሁ ጀናዛችሁን አውጥተን እንቀብራለን፣ ማንም ሐኪም ቤት እናንተ የሚወስድ የለም። ይህ ምንድን ነው አሁን? ይህ ምንድን ነው እንበል? ይህ ጥላቻ ጥግ እኮ ነው። ታዲያ ማንን ነው አቤት የምንለው? ኤምባሲ ሄደን ኤምባሲም አብረው ያዝናሉ ከኛ ጋር፣ ከአቅማቸው በላይ ነው። ምንም ማድረግ አልቻሉም። ታዲያ ወዴት ነው የምንጮኸው? እስቲ ሁላችንም ከቻልን ወደ አላህ ወደ ፈጣሪ ስንጮህ። በዛ ላይ ደግሞ ኢጃዛ እንውጣ ወይ ተፍትሹ ቀነሰው እያላችሁ የምትሉ ልጆች አሉ፣ የምትጠይቁ ልጆች አላችሁ። እጃችንን እንስጠው የምትሉም አላችሁ። ኧረ ተው እባካችሁ፣ ኧረ ትንሽ ትዕግስት ይኖር። ተው፣ ይሄ ቀን ይለፍና ከዛ በኋላ እንደፈለገ እንሆናለን። አላህ ይስጡ።
ناس كتير طلبوا مني إني أتكلم عن إثيوبيا بشكل تاريخي، وطبعا الطلب ده بناء على حرب مياه النيل اللي دايرة بينهم دلوقتي وبين مصر. مبدئيا أنا ضد الفتن وضد المشاركة فيها، خاصة لو مع بلاد فيها مسلمين. إثيوبيا مش بس فيها مسلمين، هي أنتجت للإسلام واحد من خيرة الرجال، شخص اتسحل واتجلد واتجوع بسبب إنه مسلم، وكان كل ما بيتعذب أكتر كل ما إيمانه يزيد بقول أحد أحد. لما سمع بحكايته أبو بكر الصديق رضي الله عنه راح واشتراه وبعدين أعتقه وكرمه الإسلام، وأصبح أول مؤذن في تاريخ المسلمين، هو بلال بن رباح مؤذن رسول الله صلى الله عليه وسلم. ده غير كمان النجاشي ملك أثيوبيا أو الحبشة سابقا، والرواية التاريخية باستقباله للمسلمين اللي استنجدوا بأرضه، ملكا لا يظلم عنده أحد بقول رسول الله.